እግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር በፊቱ መልካም ጊዜን ስለሰጠን እየሰጠን ስላለ እግዚአብሔርን እናመሰግናለን። በእግዚአብሔር ፊት መሆን መልካም ነው። በእግዚአብሔር ፊት ስለዚህ ብቻ አይደለም። እግዚአብሔር አብርሃምን ሲናገር ኤልሻዳይ ነኝና በፊቴ ተመላለስ አለው። የትም ቦታ ስትሆን በእኔ ፊት እንዳለህ በዛ እውቀት ተመላለስ ማለቱ ነው። እግዚአብሔር የተመሰገነ ይሁን። ከዚህ በፊት የጀመርነው ክፍል አለ። ኤፌሶን ምዕራፍ 3 ቁጥር 10 ላይ ያለ ቃል፣ ያንን ነው እያየን ያለነው ከፋፍለን። ዛሬም ከዚያ ነው የምንቀጥለው። እሱን እናነብና ከዚያ እንጸልያለን። ኤፌሶን ምዕራፍ 3 ቁጥር 10 እና 11 በጌታ ስም አነባለሁኝ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። እንጸልይ። እናመሰግንሃለን የዘላለም አምላክ ልዑል እግዚአብሔር፣ ምሕረትህና ቸርነትህ ስለበዛልን፣ በልጅህ በኢየሱስ ክርስቶስ ሕይወትን ስለሰጠህን፣ ሕያዋን ስላደረግከን እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። የዘላለም አባት እግዚአብሔር ሆይ በዚህ ስፍራ በፊትህ አለን። ከምሕረትህና ከቸርነትህ የተነሳ በቅዱሱ መንፈስህና በቃልህ እንድትገናኘን በኢየሱስ ስም እጸልያለሁ። ትልቁን ስጦታህን ልጅህን ኢየሱስ ክርስቶስን ስለኛ ሰው እንዲሆን፣ ስለኛ መከራን ሁሉ እንዲቀበል፣ እንዲሰቀል፣ እንዲሞት እግዚአብሔር ሆይ ስለኛም እንዲነሳ በአንተም ቀኝ እንዲቀመጥ አድርገሃል። ልጅህን ኢየሱስ ክርስቶስን በዚህ ሰዓት እንድትገልጥልን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን ካላየን፣ የውስጥ ዓይኖቻችን በርተው ልጅህን ኢየሱስ ክርስቶስን ካልተረዳን፣ ካልገባን፣ የልጅህ የኢየሱስ ክርስቶስ ክብር ካልታየን ሕያዋን ሆነን በፊትህ መመላለስ አንችልም። ቅዱሱ መንፈስህ እንዲያግዘን፣ ቃልህም እንዲገለጥልን፣ በቃልህ ውስጥ ልጅህን እንድትገልጥልን፣ የዘላለሙንም ሐሳብ እግዚአብሔር ሆይ እንድታበራልን እንጸልያለን። ሕዝብህን እግዚአብሔር ሆይ በምህረት ተገናኝ፣ በቸርነትህ ተገናኝ። እግዚአብሔር ሆይ አንተ ማትናገረው ማታገኘው ሰው እንዳይኖር በዚህ ሰዓት እጸልያለሁ። መንፈሳችን ይሰብሰብ። ይህንን ጉባኤ ሊዋጋ የሚወድ፣ ፍላጻውን የሚልክ፣ ለመረበሽ የሚፈልግ፣ ክብርህን ለመጋረድ የሚፈልግ የአመፃ መንፈስ፣ የጥፋት ኃይል በኢየሱስ ክርስቶስ ያው ስም የተመታ ይሁን። የሕዝብህ ልብ፣ የሕዝብህ ሐሳብ፣ የሕዝብህ አእምሮ እግዚአብሔር ሆይ ወደ አንተ እንዲሆን ከአንተ እንዲቀበል በኢየሱስ ስም እጸልያለሁ። ስለ ሁሉ ተባረክ። ክብር ሁሉ ለዘላለም ለአንተ ይሁን። በኢየሱስ ክርስቶስ ያው ስም አሜን። በመጀመሪያ በዚህ ክፍል አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ የሚለውን አይተናል። መጀመሪያ ስንመለከት እነዚህ በሰማያዊ ስፍራ ውስጥ ያሉት አለቆችና ስልጣናት እነማን ናቸው? አሁን የሚለው ቃል ምንድን ነው የሚያመለክተው የሚለውን አየን። ከዚያ በቀጣይ ደግሞ የእግዚአብሔር የዘላለም ሐሳብ የተባለው ምንድን ነው? የእግዚአብሔር የዘላለም ሐሳቡ ምንድን ነው የሚለውን ያየነው። ከዚያ በሶስተኛው ደግሞ ይህም በክርስቶስ ኢየሱስ የፈጸመው የሚለው በክርስቶስ ኢየሱስ የተፈጸመው የእግዚአብሔር የዘላለም ሐሳብ ምንድን ነው የሚለውን አይተናል። በሶስት ተከታታይ ባይሆንም በሶስት ጊዜያት። ዛሬ ደግሞ የምናየው ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል፣ አሁን በቤተ ክርስቲያን በኩል የእግዚአብሔር የዘላለም ሐሳብ በክርስቶስ ኢየሱስ ተፈጸመ፣ በቤተ ክርስቲያን እንዲገለጥ እግዚአብሔር ይፈልጋል። ለማን? በሰማያዊ ስፍራ ላሉት አለቆችና ስልጣናት ይላል። ስለዚህ በቤተ ክርስቲያን የሚገለጠው ምንድን ነው? ይሄ በክርስቶስ ኢየሱስ የፈጸመው፣ በክርስቶስ ኢየሱስ የፈጸመውን አይተናል። ወደ ቤተ ክርስቲያን ስናመጣው ደግሞ እንዴት ነው የምናየው? እንዴት ነው የምንረዳው የሚል ነው። ወደዚህ በቤተ ክርስቲያን የሚፈጸመው ምንድን ነው ወደሚለው ከመግባታችን በፊት የእግዚአብሔር የዘላለም ሐሳብ ምንድን ነው የሚለውን ትንሽ እናንሳ። ከዚያ ጋር እንዲያያዝልን አንድ ነገር ብለናል። በዚህ ውስጥ የእግዚአብሔር የፍጥረትና የደህንነት ስራ ማዕከል ማን ነው አለን። መጀመሪያ ኢየሱስ ክርስቶስ ነው፣ የሰው ልጅ አይደለም። ለረጅም ዓመታት የእግዚአብሔር የፍጥረትና የደህንነት ስራ ማዕከል የሰው ልጅ ብዬ ጽፌ በደብተሬ ላይ አጥንቻለሁ። ለረጅም ዓመታት እግዚአብሔር ምድርን ሲፈጥር፣ በምድር ላይ ያሉትን ሕያዋንና ግዑዛን ፍጥረታትንም ሲፈጥር ሰውን እያሰበ ሰውን ማዕከል አድርጎ ነው የፈጠረው የሚል ማለት ነው። ሁለተኛ ደግሞ ሰውንም ሲያድን የእግዚአብሔር የማዳኑ ስራ ማዕከል ሰው ነው በሚል ማለት ነው። ግን የእግዚአብሔር የዘላለም ሐሳብ ዝርዝሩን ስናይ ሰው አይደለም። እግዚአብሔር የዚህ የዘላለም ሐሳቡ ማዕከል ኢየሱስ ክርስቶስ ነው። በሰማይና በምድር ያሉት ሁሉ ስለ ማን ነው የተፈጠሩት? ስለ ኢየሱስ ክርስቶስ ነው የተፈጠሩት። በማን ነው የተፈጠሩት? በኢየሱስ ክርስቶስ ነው የተፈጠሩት። በሰማይም በምድርም ያሉትን ሲፈጥር እግዚአብሔር ለልጁ ለኢየሱስ ክርስቶስ ካለው ፍቅር የተነሳ እንደፈጠረ አይተናል። ቆላሲስ ላይ በሰማይ ያሉት በምድር ያሉት ዙፋናት ቢሆኑ ኃይላት፣ ስልጣናት ሁሉ በእርሱ ተፈጥረዋል፣ ለእርሱ ተፈጥረዋል ይላል። ስለ ሰው ልጅ አይደለም የተፈጠሩት፣ ስለ ኢየሱስ ክርስቶስ ነው የተፈጠሩት። የተፈጠረው ፍጥረት በሙሉ ስለ ኢየሱስ ክርስቶስ ነው የተፈጠረው። ዮሐንስ ወንጌል ላይ አባት ልጁን ይወዳል፣ ማርቆስ ላይ ይመስለኛል ካልተሳሳትኩ። አባት ልጁን ይወዳል፣ ሁሉን ለእርሱ ሰጥቶታል ይላል። እግዚአብሔር አብ ልጁን ኢየሱስ ክርስቶስን ስለወደደ ሁሉን ለእርሱ ሰጠ። ሁሉን ለሰው ልጆች ሰጠ አይደለም፣ ሁሉን ለኢየሱስ ክርስቶስ ሰጠ። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 ላይ ነው ያለው። እንግዲህ ይሄንን እያየን ስንመጣ በኢየሱስ ክርስቶስ የተከናወነው የእግዚአብሔር የዘላለም ሐሳብ፣ እግዚአብሔር በኢየሱስ ክርስቶስ ሊገልጥ ያለውን፣ እግዚአብሔር ሲፈጥር ብቻ አይደለም፣ በዘመን ፍጻሜ ያለው የእግዚአብሔር የዘላለም ሐሳቡ ምንድን ነው? በሰማይና በምድር ያለውን በክርስቶስ መጠቅለል ነው አይደለም? ሲጀምርም በክርስቶስ ነው፣ ሲጨርስም በክርስቶስ ነው የሚዘጋው። የእግዚአብሔር የዘላለም ሐሳቡ ከፍጥረት መጀመሪያ እስከ ፍጥረት መጨረሻ ልጁ ኢየሱስ ክርስቶስ ነው። ሁሉም በሱ መጠቅለል ነው። ቆላሲስ ላይ ሁሉ በክርስቶስ ኢየሱስ ተጋጥሟል ይላል። ምንም ነገር አንስተን እሱ ጋር ሄዶ ከገጠመ ይገጥማል፣ ካልገጠመ ከሌላው ጋር ጥያቄ እየፈጠረብን ይኖራል። ኢየሱስ ጋር ሲመጣ ነው መልስ የሚያገኘው፣ ትክክለኛው መልስ የትኛውም ጥያቄያችን። የሚገርማችሁ ነገር ምክንያቱም የነገር ሁሉ ማዕከል እሱ ስለሆነ። የእግዚአብሔር ምስጢር ይለዋል መጽሐፍ ቅዱስ ጌታ ኢየሱስን። ነገር ሁሉ የሚፈታበት የሚተረጎምበት ነው ጌታ ኢየሱስ። የህይወት ጥያቄ መልስ በሱ ነው። ስለዚህ የእግዚአብሔርን ምስጢር እንድታውቁ እጋደላለሁ አለ ሐዋርያው ጳውሎስ ለቆላሲስ ሰዎች ሲጽፍላቸው ምዕራፍ 2 ቁጥር 2 እና 3 ላይ። ይህም ብሎ ማን ነው ይላል? ኢየሱስ ክርስቶስ ነው ይላል። የጥበብና የእውቀት ሁሉ መዝገብ በእርሱ ነው ይላል። ኢየሱስ ክርስቶስ የነገራችንም ሁሉ ማዕከል ነው። በህይወት የሚገጥሙን ጥያቄዎቻችን በሙሉ ምላሽ የሚያገኙት በሱ ነው። በእሱ ጋር ከመጡ ምላሽ ያገኛሉ። ከሱ ጋር ከገጠሙ ምላሽ ያገኛሉ። ከዚያ ውጭ አያገኙም። የሚገርማችሁ ነገር እግዚአብሔር ሆይ ትዕግስት ስጠኝ፣ እግዚአብሔር ፍቅር ስጠኝ፣ እግዚአብሔር ሆይ ጉልበት ኃይል ስጠኝ ምናምን ብለን እንጸልያለን አይደለም? ለእነዚህ ሁሉ እግዚአብሔር አንድ ነው መልሱ፣ ልጁን ኢየሱስ ክርስቶስን ነው የሚገልጥልን። ስለ የሚገርማችሁ ነገር ትዕግስትን ቆንጥሮ እግዚአብሔር አይሰጠንም። ሁሉም በክርስቶስ ስለሰጠን።
ክርስቶስ ጽድቃችን ነው፣ ጥበባችን ነው፣ ማስተዋላችን ነው፣ ትዕግስታችን ነው፣ ሁሉንም ነው። ስለዚህ ክርስቶስ ኢየሱስን ነው የሚገልጥልን እግዚአብሔር ስንጠይቅ። በክርስቶስ ኢየሱስ እግዚአብሔር ሁሉን ነገር ሰጥቶናል። ስለዚህ በቤተ ክርስቲያን እንዲገለጥ የሚፈልገው ብዙ ልዩ ልዩ ጥበብ ስለሚል፣ ይሄ ብዙ ልዩ ልዩ ጥበብ የሚለው ጋር ከመምጣታችን በፊት ስለ ኢየሱስ ክርስቶስ እንደገና እናያለን። ምንድን ነው በሰማያዊ ስፍራ ውስጥ ያሉት አለቆችና ስልጣናት ብሎ ነው የሚለው፣ ለሰው ልጆች አይደለም። እዚህ ጋር ኤፌሶን ምዕራፍ 3 ቁጥር 10 ላይ በተለይ focus የሚያደርገው ደህንነትን ለሰው ልጆች ከማድረስ አኳያ ያለውን አይደለም። በሰማያዊ ስፍራ ውስጥ ያሉትን አለቆችና ስልጣናትን በሚመለከት ነው። ስለዚህ አለቆችና ስልጣናትን አይተናል። መጀመሪያ ግን ትንሽ ደግሞ እስቲ revise እናርገው፣ እንከልሰው። የእግዚአብሔር የዘላለም ሐሳቡ ማዕከል ኢየሱስ ክርስቶስ ነው ብለናል። ሁለተኛ ነጥባችን የዲያብሎስ ዋና ጠላትነትም ማን ነው ብለናል? ኢየሱስ ክርስቶስ ነው። የሰው ልጅ አይደለም። የሰውን ልጅ እንኳን የሚጠላው ስለ ኢየሱስ ክርስቶስ ብሎ ነው። ዲያብሎስ በዋናነት የሰው ልጅ ጠላት አይደለም፣ የኢየሱስ ክርስቶስ ጠላት ነው። ስሙም ከክርስቶስ ጋር ተገናኝቶ ምንድን ነው የሚለው? ሐሰተኛው ክርስቶስ፣ የክርስቶስ ተቃዋሚ ተብሎ ነው የሚጠራው፣ አይደለም? የሰው ልጆች ተቃዋሚ ተብሎ አይደለም። መጽሐፍ ቅዱስ የሰው ልጆች ተቃዋሚ ብሎ አይደለም የሚጠራው ዲያብሎስን፣ የክርስቶስ ተቃዋሚ ብሎ ነው የሚጠራው። ስለዚህ የዲያብሎስ ጠላትነት በዋናነት ከክርስቶስ ኢየሱስ ጋር በተገናኘ ነው። ለምንድን ነው ብለን ደግሞ አይተናል። ጊዜው ትንሽ ስለሄደ ለማስታወስ ወደኋላ እየሄድን እናያለን። ለምንድን ነው የክርስቶስ ኢየሱስ ጠላት የሆነው የሚለውን አይተናል። ግን እንድገመው እስቲ። ምንድን ነው የክርስቶስ ኢየሱስ ጠላት የሆነበት ምክንያት ምን እንደሆነ መጽሐፍ ቅዱስ ሲነግረን ኢሳይያስ ምዕራፍ 14 ቁጥር 12 እና 15 ላይ እንደዚህ የሚል ቃል እናገኛለን። ኢሳይያስ 14 ቁጥር 12 እና 15 ከዚህ በፊት አንድ ሁለት ጊዜ አንብበነዋል። አሁንም ደግመን ብናነበው ምንም አይደለም። አንተ የንጋት ልጅ አጥቢያ ኮከብ ሆይ፣ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ፣ እንዴት እስከ ምድር ድረስ ተቆረጥህ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓዱ ጥልቅ ትወርዳለህ። እዚህ ጋር አንድ ቃል ፈልጌ ነው ያነበብኩት። እዚህ ጋር ምንድን ነው የሚለው? በልዑልም እመሰላለሁ አልክ። ዲያብሎስ የወደቀበት መሰረታዊ እንትን የክርስቶስ ኢየሱስን ስፍራ ስለፈለገ ነው። የክርስቶስ ኢየሱስ ተቀናቃኝነቱ ዓለም ከተፈጠረ በኋላ አይደለም፣ የሰው ልጆች ከተፈጠሩ በኋላ የመጣ አይደለም። ዲያብሎስ የወደቀበት ዋናው ምክንያት በልዑል እመሰላለሁ ማለቱ ነው። ያመፀው ያሳመፀው አንድ ሶስተኛ መላእክትን ይዞ የወረደው የተጣለበት ዋናው ምክንያት በልዑል እመሰላለሁ አልክ ነው የሚለው። ስለዚህ የጌታ የኢየሱስ ክርስቶስን ስፍራ መያዝ ነው የሚፈልገው። በአዲስ ኪዳን የምናየው በመጽሐፍ ቅዱስ ስለ ኢየሱስ ክርስቶስ የተገለጡትን ነገሮች በሙሉ ሲያስመስል አስመስሎ ሲሰራ ነው የምናየው። Even በጸጋ ስጦታዎች፣ በትንቢት ቢሆን፣ በተለያዩ መልእክቶች እግዚአብሔር የሚገልጣቸው ልክ ያንን አስመስሎ ነው። ምክንያቱም ልዑሉን መምሰል ስለሚፈልግ ተቀናቃኝ መንፈስ ነው። የኢየሱስ ክርስቶስ ተቀናቃኝ መንፈስ ነው ዲያብሎስ። ስለዚህ ጌታ ኢየሱስ ሲገለጥ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ የሰውን ልጆች ማሳት ብቻ አይደለም፣ በዋናነት የኢየሱስ ክርስቶስን ስፍራ መፈለጉ ነው። ይሄ በልቡ ውስጥ ስላለ የሰውን ልጆችም ሲጥል የጣለው በዚህ ነው። እንደ እግዚአብሔር መሆን ትችላላችሁ በሚል እሱም የወደቀው በሱ ነው። ያንን ቦታ መያዝ እችላለሁ ብሎ ተነስቶ ነው የወደቀው። የሰውን ልጆችም እንደዚሁ መጥቶ እንደ እግዚአብሔር መሆን ትችላላችሁ አለ። ወረድ ብለን ማነው ወደ ሕዝቅኤል ደግሞ አልፈን ስናይ ሕዝቅኤል ምዕራፍ 18 ላይ፣ ሕዝቅኤል 28፣ ይቅርታ፣ ሕዝቅኤል 28 ቁጥር 12፣ ከቁጥር 12 እስከ 19 ያለውን እናነባለን። ሕዝቅኤል ምዕራፍ 28 ከቁጥር 12 እስከ 29። እሺ፣ አነበዋለሁኝ። የሰው ልጅ ሆይ፣ በጢሮስ ንጉሥ ላይ ሙሾ አሞሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርህ። የከበረ ዕንቁስ ሁሉ፣ ሰርዲዮን፣ ቶፓዚዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢያሰጲድ፣ ሰምፔር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበረ። የከበሮህ እና የእምቢልታህ ሥራ በአንተ ዘንድ ነበረ። በተፈጠርክበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርኩህ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስከሚገኝብህ ድረስ በመንገድህ ፍጹም ነበርህ። በንግድህ ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሰራህ። ስለዚህ እንደ እርኩስ ነገር ከእግዚአብሔር ተራራ ጣልሁህ። የምትጋርድ ኪሩብ ሆይ፣ ከእሳት ድንጋዮች መካከል አጠፋሁህ። በውበትህ ምክንያት ልብህ ኮርቷል። ከክብርህ የተነሳ ጥበብህን አረከስህ። በምድር ላይ ጣልሁህ፣ ያዩህም ዘንድ በነገስታት ፊት ሰጠሁህ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስህ። ስለዚህ እሳትን ከውስጥህ አውጥቻለሁ፣ እርሷም በልታሃለች። በሚያዩህም ሁሉ ፊት በምድር ላይ አመድ አድርጌሃለሁ። በአሕዛብም ውስጥ የሚያውቁህ ሁሉ ይደነቁብሃል። አንተም ለድንጋጤ ሆነሃል፣ እስከ ዘላለምም አትገኝም። ስለ ሰው አይደለም የተጻፈው፣ ግልጽ ነው። ስለ ዲያብሎስ ነው። አንተ በመጀመሪያ ስትፈጠር የውበት መደምደሚያ ነበርህ ይላል። ምን ማለት ነው? ከእግዚአብሔር ፍጥረት ሁሉ የመጨረሻ የተዋበ። ሁለተኛ፣ አንተ ጥበብን የተሞላህ ነበርህ። ከእግዚአብሔር ፍጥረት ሁሉ በጥበብ ትልቅ ነበረ። ከውበትህም የተነሳ ኮራህ። ሌላ ብቻ ከዚያ የከበሮና የእምቢልታህ ስራ በአንተ ዘንድ ነበረ ይላል። የሙዚቃም የዝማሬም በእሱ ዘንድ ነበረ። ከዚህ የተነሳ ኮራ። ከሌሎች የተሻለን ስፍራ እግዚአብሔር ሰጠው። የእግዚአብሔርን ክብር የሚጋርድ ኪሩብ ነበረ። እነዚህ ደግሞ የእሱ ነበሩ። ስለዚህ እንደገና ከፍ ማለት ፈለገ። የልዑልን ስፍራ መያዝ ፈለገ። በትዕቢት ተነሳ። እግዚአብሔርም ጣልኩህ አለው። አንድ ነገር ሳስብ ወደ ምድር ተጣለ። የዲያብሎስ አወዳደቁ በልጁ በኢየሱስ ክርስቶስ ላይ በተነሳበት አነሳስ ነው የወደቀው። እግዚአብሔር የሰውን ልጆች ሲፈጥር የእግዚአብሔር ሐሳብ ምንድን ነው? የዘላለም ሐሳቡ ምንድን ነው? የሰው ልጆች ለኢየሱስ ክርስቶስ እንዲሆኑ ነው። የኢየሱስ ክርስቶስን ሕይወት እንዲካፈሉ ነው። የኢየሱስ ክርስቶስ ሆነው ለዘላለም ከእርሱ ጋር እንዲኖሩ ነው። የፍጥረት በኩራት እንዲሆኑ ነው የእግዚአብሔር ሐሳብ። የሚገርመው ዲያብሎስን በጣም የሚያበሳጭ ነገር የሆነው በልዑል እመሰላለሁ ብሎ እሱ ተነስቶ እግዚአብሔር ልጁን የሚመስሉ መፍጠሩ። የእግዚአብሔር ሐሳብ፣ ትልቁ ሐሳብ፣ ለእኛ ያለው ሐሳብ ልጁን ኢየሱስ ክርስቶስን እንድንመስል ነው። ልጁን ኢየሱስ ክርስቶስን መምሰል ደግሞ የዲያብሎስ የመጨረሻ ትልቁ ፍላጎቱ ነበር፣ በአመፃ ለመያዝ የሞከረው፣ እግዚአብሔር ለእኛ በነፃ የሰጠን። ስለዚህ ልጁን ኢየሱስ ክርስቶስን የልዑልን መልክ በእኛ ውስጥ ማየት አይፈልግም። የሰውን ልጆች ወደ ደህንነት እንዳይደርሱ መዋጋት የመጀመሪያው ነው። ግን ወደ ደህንነት የሰው ልጆች ከደረሱ በኋላ፣ ከዳኑ በኋላ ኢየሱስ ክርስቶስን እንዳይመስሉ የመጨረሻው ውጊያው እሱ ነው። የሚገርማችሁ ኢኮኖሚያችን አይደለም የሰይጣን ትልቁ አጀንዳ፣ ማህበራዊ ነገራችንም አይደለም።
የእውቀት ነገራችንም አይደለም። በምድር ላይ የምንፈልገው የሚያስፈልገንም ነገር አይደለም። የዲያብሎስ ትልቁ ከኛ ጋር ያለው ጸብ ኢየሱስ ክርስቶስን የመምሰል አጀንዳ ነው። እሱን ነው የማይፈልገው። በልቡ ምን ያንሰኛል የሚል ነው ከኢየሱስ ክርስቶስ ጋር። የእግዚአብሔር ደግሞ ለእኛ ያለው ትልቁ አጀንዳ ልጁን ኢየሱስ ክርስቶስን እንድንመስል ነው። ስለዚህ ለዲያብሎስ በሰማያዊ ስፍራ ላሉት አለቆችና ስልጣናት መግለጥ የሚፈልገው፣ በእኛ በቤተ ክርስቲያን መግለጥ የሚፈልገው ልጁን ኢየሱስ ክርስቶስን ነው። ማየት የማይፈልጉትን እንዲያዩ ማለት ነው። የልጁን የኢየሱስ ክርስቶስን ክብር ነው ማሳየት የሚፈልገው እግዚአብሔር። የኢየሱስ ክርስቶስን ክብር በእኛ ሊገልጥ፣ ኢየሱስ ክርስቶስን እንዲያዩ፣ ኢየሱስ ክርስቶስን መስለን፣ ኢየሱስ ክርስቶስን የምንመስል እንደዚህ አስባችሁ እንደሆነ አስባችሁ ታውቃላችሁ ብዬ አስባለሁ። እግዚአብሔርን ስለ መምሰል መጽሐፍ ቅዱስ ሲነግረን ሕግ የሚመስለን ስንቶች ነን? ትእዛዝ የሚመስለን፣ እንድናረግ የሚጠበቅብን የሚመስለን። ሕግ አይደለም እኮ፣ ጸጋ ነው። ኢየሱስ ክርስቶስን መምሰል በምንም ሊገኝ የማይችል የእግዚአብሔር ነፃ ስጦታ እኮ ነው እንጂ ሕግ አይደለም። ዲያብሎስ ያለውን አቅም ሁሉ ሞክሮ ያልቻለው ወደኛ ግን በነፃ የመጣው ማለት ነው። እግዚአብሔር በቤተ ክርስቲያን መግለጥ የሚፈልገው ልጁን ኢየሱስ ክርስቶስን ነው። ብዙ ልዩ ልዩ የእግዚአብሔር ጥበብ የተባለው በክርስቶስ ኢየሱስ የተገለጠውን ያንን ጥበብ ቤተክርስቲያን እንድታሳይ ነው። በክርስቶስ ኢየሱስ የተገለጠው ያ ጥበብ ምንድን ነው? እንደ እግዚአብሔር ፈቃድ በሚቀጥለው ሳምንት እናያለን በዝርዝር። ግን አሁን ጥቅል የሆነ ነገር እንድናይ ነው የምፈልገው። ልጁን ኢየሱስ ክርስቶስን ስለ መምሰል ልኩን መግለጽ አንችልም። በእርግጥ መጽሐፍ ቅዱስ ብዙ ነገር ይለናል ስለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ስለ መምሰል። በዚህ ክፍል ላይ የተዘጋጀው ከዚህ በፊት ሳነብ ከሚሰማኝ በተለየ ሁኔታ አንድ የተሰማኝ ጥቅስ አለ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። በክርስቶስ ኢየሱስ እግዚአብሔርን መምሰል ሰው ሲያስብ በቃ ሰይጣን ይነሳል። የሚያበሳጨው ዋናው ትልቁ ነገር እሱ ጋር ስለሆነ ያለ ስደት የምንኖር ከሆነ ኢየሱስ ክርስቶስን በመምሰል ህይወት ውስጥ እየኖርን አይደለንም። ሁላችንም የእግዚአብሔር አጀንዳ በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት እንዲገለጥ የሚፈልገው ኢየሱስ ክርስቶስን መምሰል፣ የኢየሱስ ክርስቶስ ህይወት፣ ኢየሱስ ክርስቶስ በእኛ ሲያበራ ሲያዩ የእግዚአብሔር ትልቁ አጀንዳ እሱ ነው። እሱን ደግሞ ማየት ስለማይፈልጉ ስደት ያስነሳሉ። ኢየሱስ ክርስቶስን የመምሰል አጀንዳ ስናነሳ ፈተና ነው የሚበዛብን። ይገርማችኋል። በሌላ መስመር እንደሚገጥመን አይነት አይደለም። ኢየሱስ ክርስቶስን ስለመምሰል ስናስብ እዛ ጋር ስለሆነ ድል የተመታበት ትልቁ ነጥብ እሱ ጋር ስለሆነ ኢየሱስ ክርስቶስን መምሰል እስቲ ትንሽ በሆነ ምሳሌ፣ ከዚህ በፊት በምሳሌ ለመግለጽ ሞክሬያለሁ፣ ግን ያ ምሳሌ በቂ ላይሆን ይችላል። ግን አሁንም ትንሽ ልሞክር። በላይ አንድ ጥያቄ እጠይቅሃለሁ። ጥያቄው አንተ የግድ መመለስ ያለብህ አይደለም፣ right እና wrong ም የለውም። ግን አንድ ነገር ልጠይቅህ። እግዚአብሔር ወደ አንተ መጥቶ በምድር ላይ ከአዳም ጀምሮ ካሉት እስከ ዛሬ መጽሐፍ ቅዱስ ላይ ያሉትንም ሰዎች ጨምሮ በጣም ምርጥ ምርጥ ሰዎች ናቸው የምትላቸውን 10 ሰዎች ምረጥና የእነሱን ጠንካራ ጎን እየለቀምኩ ለአንተ እሰጥሃለሁ ቢልህ 10 ሰዎችን መምረጥ ትችላለህ? እናንተም አስቡ። 10 ሰዎችን ማንም ማንን ትመርጣላችሁ? 10 ሰዎችን። እስቲ ሀና የሆነ ነገር ልትል፣ እሺ፣ በላይ አብርሃም፣ አብርሃምን በምን?
መቼም ሁሉንም አይሰጥም። አብርሃም ወደ አጋርም ገብቷል። በእምነቱ እሺ። ያ ሁሉም ጠንካራም ደካማም ጎን ስላለው ማለት ነው። እና ከአብርሃም እምነቱን ወሰደ፣ የአብርሃም አይነት። እሺ፣ ሌላስ? ጳውሎስን በምን? በትዕግስቱ፣ በአገልግሎቱ፣ በጸጋ ስጦታው ማለት ነው መቼም ያ ጳውሎስ። እሺ፣ ሌላስ? 10 ሰዎችን ነው የምትጠቅሰው እና የእነሱን ጠንካራ ጎን በምድር ላይ የተገለጡበትን የሚያስደንቀውን ነገር በሙሉ ይሰጥሃል። አንተ ጋር ይገጥማል። አንተ ጋር weak በዛ side ያለውን እያነሳ የእነሱን ማለት ነው። በጣም ውድ ነው አይደለም? እንኳን ሌላውን ተው፣ ሐዋርያ ጳውሎስን ብቻ መምሰልም እኮ በጣም ትልቅ ነገር ነው አይደለም? ከዛ በአእምሮ ልዕቀት አልበርት አይንስታይን፣ በጥበብ ሰለሞንን፣ እንደ እግዚአብሔር ልብ የልቡ ሐሳብ መገለጥ ዳዊትን፣ እንደ በትህትና ሙሴን እያልን ለቅመን 10 ብንሞላ በምድር ላይ ከተገለጡት ሰዎች ሁሉ የሚሻል የሚበልጥ ሰው ይወጣዋል አይደለም? በላይ ምንም ጥርጥር የለውም። እንደዚህ ቢጠይቅህ እግዚአብሔር የመጨረሻ ትልቅ እድል አይደለም ነው አይደለም? ከሰለሞን የሚበልጥ በዚህ አለ አለ ጌታ ኢየሱስ። ምን ልታዩ ወጣችሁ? ከሰለሞን የሚበልጥ በዚህ አለ። ስለ ነቢያት ነው ወይ? ስለ ኤልያስ ነው ወይ? ከኤልያስ የሚበልጥ በዚህ አለ። በምድር ላይ ከዘፍጥረት እስከ ዛሬ ድረስ እስከ ዓለሙ ፍጻሜ በሰው ልጆች የተገለጡ ጠንካራ ጎኖች ተለቅሞ በሙሉ ቢሰጡን በኢየሱስ ክርስቶስ የተገለጠውን ይሆናል? አይሆንም። ግን ሐዋርያው ጳውሎስም ሲደመር አብርሃምም ሲደመር ዳዊትንም ደምረን ሌላውንም ደምረን የማይሆነውን ሊሆን የማይችለውን ኢየሱስ ክርስቶስን ይኸው እሱን እንድትመስሉ ሰጠኋችሁ ብሎ እኛን faint አለማድረጉ በጣም የሚያሳዝን አይደለም? ስታድግ ምን መሆን ምን እንደማን ብትሆን ደስ ይልሃል ሲባል እንደ እንትና ይላሉ ልጆች። ልጆች ሆነንም እኛም ብለናል። መመኘት ምንም በምድር ላይ ያለን ሰው የትኛውንም መመኘት ሳያስፈልግ እግዚአብሔር እኮ ኢየሱስ ክርስቶስን ሰጥቶናል። እሱም በፍቅር ነው ወይ? Perfect የሆነ ፍቅር፣ በትዕግስት ነው ወይ? ፍጹም የሆነ ትዕግስት፣ በቅድስና ነው ወይ? በጽድቅ ነው ወይ? በሁሉ ነገር በመታዘዝ ነው ወይ? በአቋም ጽናት ነው ወይ? በጸጋ ነው ወይ? በሁሉ እኮ ተገልጧል ጌታ። ይሄን ሁሉ በጸጋ በየትኛውም በሉት በክርስቶስ ኢየሱስ የተገለጠው በእኛ እንዲገለጥ የኢየሱስ ክርስቶስን ሕይወት ሰጥቶ እሱን እንድንመስል ይሄ እድል ሲሰጠን ገብቶናል ወይ? በምንድን ነው የኢየሱስ ክርስቶስ ሕይወት የሚገኘው? እግዚአብሔር ዋጋ ከፍሎ ሰጠን። በዓለም ላይ ትልልቅ መሪዎች አሉ። ትልልቅ ማህበራዊ ሰዎች አሉ። በእውቀትም እንደዚሁ ትልልቅ ሰዎች አሉ። በመስሪያ ቤትም እንደዚህ እንደሱ በሆንኩ ምንላቸው ሰዎች አሉ። እንደሱ ባልን ቁጥር ጌታ ኢየሱስን እኮ እየረሳን ነው። የኢየሱስ ክርስቶስ ሕይወት አለ። የነዛ ሰዎች ሕይወት እኮ የለንም፣ ግን የኢየሱስ ክርስቶስ ሕይወት አለን አድጎ ሊገለጥ የሚችል። እግዚአብሔርን ደስ የምናሰኘው በምንድን ነው? በአገልግሎት ነው? በምንም እግዚአብሔር ደስ አይሰኝም። የእግዚአብሔር ደስታው በልጁ በኢየሱስ ክርስቶስ ነው። እግዚአብሔር ልጁን ኢየሱስ ክርስቶስን በእኛ ውስጥ ቢያይ ነው ደስታው። የመጨረሻ የእግዚአብሔር ፈቃድ። ኢየሱስ ክርስቶስን መምሰል የምንችልበትን የሚያስፈልገው ማንኛውንም resource የሚያስፈልገውን ስራ ሁሉ እግዚአብሔር ሰራ። በኢየሱስ ክርስቶስ ታውቃላችሁ የጸጋ ስጦታዎች በመጽሐፍ ቅዱስ ላይ የተቀመጡት በሙሉ ተገልጠዋል አይደል? በመጽሐፍ ቅዱስ ያልተገለጠ የጸጋ ስጦታ የለም። አምስቱ የጸጋ የጥሪ ቢሮዎች የሚባሉት እረኞች፣ ወንጌል ሰባኪዎች፣ አስተማሪዎች፣ ነቢያት እና ሐዋርያት። ጌታ ኢየሱስ ሐዋርያ ነበረ? ሐዋርያ ነው አይደለም? የእምነታችን ሐዋርያ ይለዋል ጌታ ኢየሱስን አይደለም? ነቢይ ነው፣ አስተማሪ ነው፣ ወንጌል ሰባኪ ነው፣ እረኛ ነው፣ የእረኞች አለቃ፣ የነቢያት ነቢይ፣ የሐዋርያት ሐዋርያ አይደለም? በኢየሱስ ክርስቶስ ያልተገለጠ ምን አለ? ምንም።
ይሄ ጌታ በእኛ ውስጥ ሊገለጥ ፈለገ። የኛ የመጨረሻው፣ ሁላችንም ጠንካራ ጎን አለን ታውቃላችሁ። ጠንካራ ጎን የሌለው ሰው የለም። ሁላችንም ደካማ ጎንም አለን። የመጨረሻው ትልቁ ሰዎች ሁሉ የሚያውቁት የተገለጠ ጠንካራ ጎን ሊኖረን ይችላል። ያ ጠንካራ ጎን የምንለው ከክርስቶስ ኢየሱስ ጋር ሲነጻጸር ምንድን ነው? ምናልባት ሜሊ ለምሳሌ የትዕግስት ሰው ብትሆን፣ በትዕግስቷ ቢሆን የምትታወቀው፣ ጌታ ኢየሱስ መጥቶ የኔን ትዕግስት ሰጥሻለሁ፣ የአንቺን ትዕግስት ካጂ ቢላት እድል አይደለም? እድል ነው፣ እድል አይደለም? አይ የኔ ጠንካራ ጎን ነው፣ ሰዎች እኮ በዚህ ነው የሚያውቁኝ፣ የተሻለ ነው ምናምን ትላለች እንዴ? አትልም። በፍቅር የሚታወቅ ሰው ቢኖር የኢየሱስ ክርስቶስን ፍቅር እግዚአብሔር ሰጥቶ ከዚህ አንተን ጣል ቢል አንጥልም? ግን እንደሱ ነው ያለን። ራስን መካድ ማለት እሱ ነው፣ ሌላ ነገር አይደለም። ራስን መካድ ማለት ኃጢአትን መተው ማለት አይደለም። ኃጢአትንማ የተገለጠ ነገር ነው። ራስን መካድ ማለት የኢየሱስ ክርስቶስ ሕይወት በእኛ እንዲገለጥ የእኛ ጠንካራ የምንለውን ሁሉ ስለ የኢየሱስ ክርስቶስ ሕይወት በእኔ ይገለጥ ዘንድ መተው ማለት ነው። ሁሉን እንደ ጉድፍ እቆጥራለሁ አለ እኮ ሐዋርያው ጳውሎስ። በኢየሱስ እገኝ ዘንድ፣ የእሱ ሕይወት በእኔ ይገለጥ ዘንድ በእኔ አለ ብዬ የምለውን የቆጠርኩትን ጠንካራ ጎን በሙሉ እንደ ጉድፍ እቆጥረዋለሁ አለ። ምክንያቱም እሱን ከመምሰል ጋር ሲነጻጸር ምንም እንዳይደለ ስለሚያስብ ማለት ነው። ስለዚህ የእግዚአብሔር ሐሳብ ለአለቆችና ስልጣናት እንዲገለጥ የሚፈልገው ትልቁ ሐሳቡ፣ ዋናው ገዢ ሐሳቡ ልጁ ኢየሱስ ክርስቶስ በእኛ የመገለጥ ጉዳይ ነው። የልጁን መልክ ማየት ነው። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ለምን? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እግዚአብሔር አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ነገር ሁሉ ለበጎ የሚሰራው ለምንድን ነው? የልጁን መልክ እንድንመስል ነው። ጉዳት የሚመስል ነገር እኛን የልጁን መልክ እንድንመስል እንዲቀርጸን እግዚአብሔር ወደ በጎ በእኛ ውስጥ መስራት ይፈልጋል። ሐዘን ነው ወይ፣ ማጣት ነው ወይ፣ የትኛውም የልጁን መልክ እንድንመስል ሰርቶን እንዲያልፍ ይፈልጋል። የተሻለውን የተሻለ ሆነን እንድንገኝ። ስለ ህይወት ትርጉም ታግላችሁ ታውቃላችሁ? ህይወት ምንድን ነው? በዓለም ያሉ ሳይንቲስቶችን የሚያነጋግር፣ የሰውን ልጆች የሚያነጋግር በጣም ትልቅ አጀንዳ ነው የህይወት ጉዳይ። እኔም ለረጅም ዓመታት ህይወትን define ለማድረግ ሞክሬያለሁ። እናንተም እንዴት እንደምታስቡ አላቅም። መጽሐፍ ቅዱስ define አድርጎ አስቀምጦልናል። ህይወት ኢየሱስ ነው። ግን ምን ማለት እንደሆነ ስላልገባኝ ይመስለኛል የዚያን ጊዜ ለረጅም ጊዜ ህይወትን define ለማድረግ ብዙ የታገልኩት። ህይወት ለእናንተ ምንድን ነው? ኢየሱስ ነው፣ እውነት ነው። ግን ህይወት ምንድን ነው? ወደ በጣም practical ወደ ሆነው ነጥብ ስንመጣ ህይወት ምንድን ነው? ህይወት ማለት አልኩ ለራሴ የሆነ ጊዜ ነው። ህይወት ማለት ደስታ ነው። በምድር ላይ የምፈልገውን ማግኘት፣ በዛ ውስጥ መኖር ነው። ስለዚህ ለደስታ መስራት፣ ለደስታ መኖር በቃ ህይወት ነው። ከዛ ከተወሰኑ ዓመታት በኋላ እሱ ህይወት እንዳይደለ ገባኝ። ከዚያ ህይወት ማለት ኃላፊነት ነው አልኩኝ። ማለት በምድር ላይ ልንፈጽመው የሚገባን ነገር አለ። እሱን መፈጸም መቻል ማለት ነው ህይወት ማለት በቃ አልኩ። እሱም የተወሰኑ ዓመታትን ወሰደኝ፣ ይዞኝ ሄደ። ግን አልዘለቀም። ምክንያቱም እውነት አይደለማ ማለት እውነት አይደለም ማለት እውነት አይደለም። የመጨረሻው የእግዚአብሔር ሐሳብ ያለበት እውነት አይደለም። ከዚያ የሆነ ዓመት ላይ ህይወት ማለት የእግዚአብሔርን ፈቃድ መፈጸም ነው አልኩ። Okay፣ እውነት ነው። ግን ምን ማለት ነው እሱ? አሁን ያለሁበት ህይወት ማለት እግዚአብሔርን ኢየሱስ ክርስቶስን መምሰል ነው። ኢየሱስ ክርስቶስን መምሰል የኔ ጥማቴም ግቤም ምጥረውም ምግረውም ወደዛ ከሆነ እየኖርኩ ነው። ህይወት ማለት ለኔ የትምህርት ደረጃ ከሆነ፣ ህይወት ማለት ለኔ በውስጥ የተደበቀ ጥያቄ፣ ህይወት ማለት የሀብት ልክ ከሆነ፣ ህይወት ማለት ለኔ ምቾት ከሆነ፣ የምጥረው፣ የምኖረው፣ የማስበው፣ የምለፋው ስለዛ ነው። ህይወት ብዬ define በግልጽ ይገርማችኋል። በግልጽ define ባታረጉም የምትኖሩለት ነገር ያ ህይወትን define ያደረጋችሁበት ነው። ገብቷችኋል ወይ? ምንም መግለጽ አያስፈልጋችሁም። በትክክል define ባታረጉትም ያ ነገር ሲጎድል እንዳልኖራችሁ የምትቆጥሩ ከሆነ ያ ነገር የእናንተ የህይወት ትርጉም ነው። ምኑን ኖርኩ ሳልኖር ምናምን ሰዎች የሚሉት ህይወት ማለት እሱ ያ ነገር ስለሆነ ነው። ክርስቲያኖች ስለሆንን የህይወት ትርጉም በመጽሐፍ ቅዱስ ስላለ ህይወት ገብቶናል ማለት አይደለም። ህይወት እየኖርንለት ያለው ዓላማ ነው፣ ሌላ ነገር አይደለም። ለኛ ግን ህይወት እሱ አይደለም። ኢየሱስን መምሰል ህይወታችን ከሆነ አሁን ገባኝ፣ ብዙ ነገሬን ብዙ አስተሳሰቤን መቅረጽ ጀምሯል። ከዚህ በፊት አልገባኝም ወይ? አልገባኝም። መጽሐፍ ቅዱስ የሚለውን እላለው ግን አልገባኝም። አስተሳሰቤን፣ ንግግሬን፣ አካሄዴን መቅረጽ ጀምሯል። እየገባኝ ነው ማለት ነው። ሳልኖር ብዬ አውቃለሁ። አሁን እንደሱ አይነት ስሜት የለኝም። መኖር ማለት ምንድን ነው? የሚገርማችሁ ነገር ወደ ሰማይ ስንሄድ በሚቀጥለው ሳምንት ጊዜ ከፈቀደልን ትንሽ የምናያለን ብዬ አስባለሁኝ። በሰማይ የሚጠብቀን ከዘላለም ሞት ወደ ዘላለም ሕይወት መግባት ብቻ አይደለም። ታውቃላችሁ፣ በዘላለም ሕይወት ውስጥ ስፍራ አለን። በሰማያዊ ስፍራ ሁላችንም አንድ ቦታ አይደለም የምንይዘው። ስፍራ አለን፣ ስራ አለን፣ ሚና አለን በዘላለም ሕይወት ውስጥ። ያ ቦታችን የሚወሰነው በምድር ላይ ኢየሱስ ክርስቶስን በመሰልንበት ልክ ነው። እንደገና ስሙኝ። በምድር ላይ ኢየሱስ ክርስቶስን በማመናችን ድነናል። የዘላለም ሕይወት የኛ ነው። በዘላለም ሕይወት ውስጥ ግን ያለን ስፍራ የሚወሰነው እዚህ በምድር ላይ ኢየሱስ ክርስቶስን በመሰልንበት ልክ ነው። ጊዜ ከፈቀደ በሚቀጥለው ሳምንት ዝርዝሩን እናያለን፣ እንዴት ለምን የሚለውን። ኢየሱስ ክርስቶስን መምሰል ሕግ አይደለም፣ ሕይወት ነው፣ ክብር ነው። ሁላችንም በትክክል ኢየሱስን የመምሰል አጀንዳ ውስጥ ብንገባ ጨርሱት እናንተ። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል። ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በተደረገልን በክርስቶስ። በተደረገልን የሚለው ቃል የአማርኛው ቃል አሻሚ ነው። እግዚአብሔር ጽድቅ፣ ቅድስናና ቤዛነትን አድርጎልናል የሚል አይነት አንድ ትርጉም አለው በአማርኛው። ጥበብ፣ ጽድቅ፣ ቅድስናን ቤዛነትን በተደረገልን የሚለው እንግሊዝኛው ስታነቡ ትንሽ ያበራዋል። በተደረገልን በክርስቶስ። ለኛ ክርስቶስ ኢየሱስ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት ተደረገልን ነው። እግዚአብሔር ጽድቅን ቅድስናን እንዳደረገልን ሳይሆን ክርስቶስ ኢየሱስ ለኛ ጽድቃችንም ቅድስናችንም ጥበባችንም ቤዛነትም ተደረገልን።
ኢየሱስ ክርስቶስ ለእኛ ሁሉ ነው፣ ደግሞም በሁሉ ነው። በሰማያዊ ስፍራ ውስጥ ያሉት አለቆች፣ ስልጣናት፣ ኃይላት እንዲያዩ የሚፈልገው እግዚአብሔር ልጁ ኢየሱስ ክርስቶስ ከብሮ ነው። የሆነ ስራ ሰርተን አይደለም። በ church ውስጥ የምናደርገውን ሩጫ አይደለም እንዲያዩ የሚፈልገው በሰማያዊ ስፍራ ውስጥ ያሉት። ግልጽ ነው። የእግዚአብሔር ሐሳብ ልጁ ኢየሱስ ክርስቶስ ከብሮ በሰማያዊ ስፍራ ውስጥ ያሉት የእሱ ተቃዋሚዎች እንዲያዩ ነው። እግዚአብሔር በክርስቶስ ኢየሱስ ባደረገው ስራ ገልጧል። ይሄንን ቆላስይስ ላይ ምንድን ነው የሚለው? ስልጣናትን ገፎ በኢየሱስ ክርስቶስ ድልን ማድረጉን እያዞረ አሳያቸው ይላል። ድል እንደተነሱ፣ የኢየሱስ ክርስቶስ ተቃዋሚዎች ድል እንደተነሱ፣ በክርስቶስ ኢየሱስ የመስቀል ስራ ድል እንደተነሱ እግዚአብሔር እያዞረ አሳይቷቸዋል ድል መንሳቱን። አሁን ደግሞ በቤተክርስቲያን ማሳየት ይፈልጋል። ስለዚህ በእግዚአብሔር መንግስትና በዲያብሎስ መንግስት መካከል ወዳለው ፍጭት ነው የገባ ነው በክርስቶስ ኢየሱስ ስናምን። እነሱም የክርስቶስ ኢየሱስን ልክ በቤተክርስቲያን ሊያዩ የገሃነም ደጆች በማይችሏት በማይቋቋማት በክርስቶስ ኢየሱስ ስትነሳ ብቻ ነው ያ ሊሆን የሚችለው። በራሷ ስትነሳ አይደለም፣ በሌላም አይደለም። ስለዚህ ኢየሱስ ክርስቶስ ከሆነ የኢየሱስ ክርስቶስን ክብር፣ በኢየሱስ ክርስቶስ ውስጥ ያለውን ብዙ ልዩ ልዩ ጥበብ በክርስቶስ ኢየሱስ የተገለጠውን እንዴት ነው የሚያዩት? ምንድን ነው ይሄ ጥበብ? ምን ይመስላል? ኢየሱስ ክርስቶስ ነው ጥበብ፣ የጥበብ ሁሉ መዝገብ እሱ ነው። ግን ይሄ ጥበብ የሆነው ኢየሱስ ክርስቶስ እንዴት ነው የሚገለጠው? ብዙ ልዩ ልዩ የሚገለጥበት መንገዶች አሉ፣ የተገለጠበትም። እሱን እንደ እግዚአብሔር ፈቃድ በሚቀጥለው ሳምንት እናያለን። ለዛሬ በዚህ ይበቃናል ብዬ አስባለሁ። ስናስረው የዛሬውን ስንጠቀልለው በሰማያዊ ስፍራ ውስጥ ያሉት አለቆችና ስልጣናት እንዲያዩ የሚፈልገው እግዚአብሔር ልጁን ኢየሱስ ክርስቶስን ነው። በእኛ ውስጥ በቤተ ክርስቲያን ልጁ ኢየሱስ ክርስቶስ ከብሮ የቤተ ክርስቲያን የመጨረሻ የመጀመሪያውም ትልቁ አጀንዳ እሱ ሆኖ ስለሱ ኖረን ስለሱ ሞተን እግዚአብሔር እሱን ማሳየት ይፈልጋል። ይሄንን ደግሞ እነዚህ ዲያብሎስ አጋንንቱ ብቻ አይደለም። ጴጥሮስ ላይ ምን ይላል ስናጠና ትዝ ይላችሁ ከሆነ፣ ወይስ አልደረስንም? አጥንተናል አይደለም? መላእክቱም ሊያዩ ይመኛሉ። በሰማያዊ ስፍራ ውስጥ ያሉት ኢየሱስ ክርስቶስ ከብሮ የኢየሱስ ክርስቶስን መልክ ይዘን ማየት የሚፈልጉት አጋንንት መሸነፋቸውን በኢየሱስ ክርስቶስ ድል መነሳታቸውን እንዲያዩ፣ መላእክት ደግሞ በክርስቶስ ኢየሱስ እግዚአብሔር በቤተክርስቲያን ሊገልጥ ያለውን ለማየት ይመኛሉ ይመኛሉ ይላል። ቤተክርስቲያን አደራ አለባት ማለት አደራ አለብን ማለት ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ውስጥ ላሉት ሁሉ የሚተርፍን ሕይወት ኢየሱስ ክርስቶስን የመግለጥ፣ በኢየሱስ ክርስቶስ ውስጥ ያለ የመለኮት ሙላት በሱ የተገለጠው በእኛ እንዲገለጥ፣ ያ ጥበብ እንዲገለጥ። እንዴት ነው የሚገለጥ? የኢየሱስ ክርስቶስ ሕይወት እንዴት ነው የሚገለጠው? በሚቀጥለው ሳምንት እናያለን ብያለሁ እንደ እግዚአብሔር ፈቃድ። እግዚአብሔር የተመሰገነ ይሁን። ነገር ሁሉ በሱ በክርስቶስ ኢየሱስ ምላሽ ያገኛል። እንጸልይ። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን ኃጢአት አሳልፎ የሰጠው እንዴት ከእርሱ ጋር ሁሉን እንዲያው አይሰጠንም? ኢየሱስ ክርስቶስን የሰጠን እንዴት ሁሉን እንዲያው አይሰጠንም? ኢየሱስ ክርስቶስን መምሰልን የኢየሱስ ክርስቶስ ወንድሞች መሆንን የሰጠን እንዴት ሌላውን ነገር አይሰጠንም? በብዙ ድካም ውስጥ እንድናልፍ የሆን ነው የምናሳድደው ሌላ ነገር ስለሆነ ነው። ኢየሱስ ክርስቶስን መምሰልን ስላይደለ ነው። ኢየሱስ ክርስቶስን የመምሰል አጀንዳ ይዘን ስንነሳ አጋንንትም ይነሳል፣ እግዚአብሔርም ይነሳል። ኢየሱስ ክርስቶስን ለመምሰል እግዚአብሔር በሰማይም በምድርም ያለውን የትኛውንም resource mobilize ያደርጋል። ስለ ኢየሱስ ክርስቶስ ሁሉ ይታዘዛል። እናመሰግንሃለን የዘላለም አባት ልዑል እግዚአብሔር፣ ክብርና ምስጋና ለዘላለም ለአንተ ይሁን። እግዚአብሔር ሆይ፣ ልጅህን ኢየሱስ ክርስቶስን ግለጥልን። ልጅህን ኢየሱስ ክርስቶስን የመምሰልን ክብርም ግለጥልን። ልጅህን ኢየሱስ ክርስቶስን የመግለጥንም ክብር ግለጥልን። ልጅህ ኢየሱስ ክርስቶስ የመኖራችን ዓላማ፣ ለዘላለም የሆነ የማይነጥፍ የማያልቅ የህይወት ምንጭ። እግዚአብሔር ሆይ፣ ልጆችህ ሰዎች ብቻ ሆነን ቀረን። የእግዚአብሔር ልጅነታችን ተሸፈነ፣ ተጋረደ። ልጅህ ኢየሱስ ክርስቶስ የውስጣችን ጥማት እንዲሆን፣ ረሃባችን እንዲሆን፣ እግዚአብሔር ከምንበላው እንጀራ ሁሉ ይልቅ ልጅህ ኢየሱስ ክርስቶስ እንዲርበን እጸልያለሁ። በምድር ላይ ረጅም እድሜ መኖር አይደለም፣ እግዚአብሔር ልጅህን ኢየሱስ ክርስቶስን ማወቅ፣ በልጅህ በኢየሱስ ክርስቶስ ውስጥ ያለው የማይገለጥ ከአእምሮ በላይ የሆነ ሰማያዊና መለኮታዊ ሀብት፣ ባለጠግነት፣ ጥበብ አለ። እግዚአብሔር ሆይ፣ እባክህን ልጅህን ኢየሱስ ክርስቶስን በመካከላችን አክብርልን። በቤተ ክርስቲያናችን ልጅ ኢየሱስ ክርስቶስ ይክበር። በጣም ብዙ ትንንሽ አጀንዳዎቻችን ገዝፈውብናል። እግዚአብሔር ሆይ፣ በጣም ትንንሽ አይኖቻችን ከልጅ ከኢየሱስ ክርስቶስ ስለተነሱ ነው ወይ በአግባቡ ስላላየን ነው። የክብር መገለጥ ይሆንልን። የእግዚአብሔር ቅናት ይህንን ያደርጋል ተብሎ እንደተጻፈ፣ ልጅህን ኢየሱስ ክርስቶስን ወደዚህ ምድር የላከው ከቅናትህ የተነሳ እንደሆነ፣ እግዚአብሔር ሆይ ቅናትህ እንዲያንቀሳቅስህ ልጅህን ኢየሱስ ክርስቶስን በሕይወታችን እንድትገልጥ በኢየሱስ ስም እጸልያለሁ። ሌላ ጥያቄ እስከማይኖረን ድረስ፣ ጥያቄዎቻችንን በፊት ያለቀስንባቸውን ሁሉ እስከሚያስጥለን ድረስ ልጅህን ኢየሱስ ክርስቶስን እንድታከብርልን ጸልያለሁ። የተጽዕኖ ኃይል በእኛ ላይ የገዘፈው የልጅህን የኢየሱስ ክርስቶስን የጸጋውን ብርታት ማየት ተስኖን ነው። እግዚአብሔር ሆይ፣ ዓለምን ያሸነፈውን፣ ዲያብሎስን ያሸነፈውን፣ ስጋን ያሸነፈውን፣ የትኛውንም ተጽዕኖ የረታውን ልጅህን ኢየሱስ ክርስቶስን ስላላየን ትንሽ ነገር ሁሉ በየመንገዱ እየጣለን ተቸግረናል። በኢየሱስ ክርስቶስ ያው ስም ልጅህን እንድታከብርልን እጸልያለሁ። ንግግራችን እግዚአብሔር የወረደ ነው፣ የሐዘን ነው፣ የለቅሶ ነው፣ የማጉረምረም ነው፣ የጉድለት ነው። ግን ልጅህ ኢየሱስ ክርስቶስ አለን። የልጅህ ኢየሱስ ክርስቶስ ሕይወት አለን። አናውቅም። እግዚአብሔር ሆይ ይቅር በለን። ልጅህን ኢየሱስ ክርስቶስ እንደምናውቅ ያስመሰልንባቸው ዘመናት በአንተ ዘንድ በምህረት የታሰቡ ይሁኑ። ራስን ግለጥልን፣ እንለወጣለን። ራሳችንን መካድ እግዚአብሔር assignment አይደለም፣ ህግ አይደለም። እግዚአብሔር የጸጋ ስጦታ ነው። ልጅህን ኢየሱስ ክርስቶስን እንድንመስል እኛ ጋር አለ የምንለውን ጥለን የኢየሱስ ክርስቶስን እንድንይዝ እድል ሰጠኸን እግዚአብሔር፣ ህግ አይደለም። እኛነታችንን ይዘን ሙጭጭ አለን። የልጅ የኢየሱስ ክርስቶስ ሕይወት ቤት በኩል ይገለጥ። ክብራችን ብለን ያልነው እግዚአብሔር ለእኛ ገዘፈ፣ ሁለንተናችን ሆነ። ልጅ ኢየሱስ ክርስቶስ አይደለም። ወገኖቼ ክብራችን ተነካ ብለን ብዙ የተጋጨንባቸው ጊዜያት የመረዳት ትንሽነታችንን እንጂ ትልቅነታችንን አያሳዩም። የኢየሱስ ክርስቶስ ክብር፣ ሰማይንና ምድርን የሞላው ክብር በእኛ ውስጥ ሆኖ የኛ ያ የስጋ ክብር ለምን ተነካ ብለን የምንዘልበት እሱ ያለመረዳታችን ልክ ነው። ሌላ ነገር፣ ሌላ ምንም ትርጉም የለውም። እግዚአብሔር ሆይ፣ ኢዮብን ስትናገረው በአመድ ላይ ተቀምጬ እጸጸታለሁ፣ እጄን በአፌ ላይ እጭናለሁ አለ። ክብርህን ሲያይ ያሳለፍናቸውን ዘመናት ሁሉ እግዚአብሔር ወደኋላ ስናይ፣ ክብርህን ስናይ እግዚአብሔር እንጸጸታለን፣ እጆቻችንን በአፋችን ላይ እናኖራለን። ምንም ጥርጥር የለውም። ክብርህ ይገለጥ፣ ክብርህ ይገለጥ። የክብርህ ቅንዓት እያንዳንዱን ልጅህን እንዲበላ እጸልያለሁ። የልጅህ የኢየሱስ ክርስቶስ ክብር ቅንዓት እያንዳንዱ እግዚአብሔር ምሕረትህ ይህንን ያደርጋል። በኢየሱስ ክርስቶስ ያው ስም የክብርህ ቅንዓት ይብላን። የክብርህ ቅንዓት ይብላን። አያስተኛን፣ እረፍት ይንሳን። በእጆቻችን ያለውን የኛ ብለን የከበረ ብለን የያዝነውን ሁሉ እስኪያስጥል ድረስ የክብርህ ቅንዓት ይብላን። ክብር ለአንተ ይሁን። እናከብርሃለን። በኢየሱስ ክርስቶስ ያው ስም አሜን።